ኢትዮ ቴሌኮም ባለፈው 6 ወር 28 ቢሊዮን ብር ገቢ ማግኘቱን አስታወቀ። ኢትዮ ቴሌኮም በግማሽ ዓመቱ 28 ቢሊዮን ብር አጠቃላይ ገቢ በማግኘት የእቅዱን 86.4% ማሳካቱ የተገለጸ ሲሆን፣ ይህም ገቢ ካለፈው በጀት ዓመት ተመሳሳይ ወቅት ጋር ሲነጻጸር የ6.7% እድገት እንዳለው ተጠቁመዋል። ይህም የተገለጸው የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬሕይወት ታምሩ ሰኞ ጥር 23 ቀን 2014 ዓ.ም በሀያት ሬጀንሲ ሆቴል የኩባንያቸውን የዓመቱን የመጀመሪያ 6 ወር የስራ አፈጻጸም ሪፖርት ባቀረቡበት ወቅት ነው። ውጤቱም የደንበኞች የቴሌኮም አጠቃቀምን ለማሳደግና ተሞክሯቸውን ለማሻሻል የሚያስችሉ የኔትወርክ ማስፋፊያዎችን፣ የአገልግሎት ጥራት ማሻሻያ እንዲሁም የደንበኞችን ተጠቃሚነት የሚያሳድጉ ወቅታዊነትን የተላበሱ 23 አዳዲስና 19 ነባር የሀገር ውስጥና የዓለም አቀፍ ምርትና አገልግሎቶችን አሻሽሎ ለደንበኞች በማቅረብ የውጭ ምንዛሪ ከሚያስገኙ አገልግሎቶች 74.8 ሚሊዮን ዶላር በማግኘትና የእቅዱን 89.3% በማሳካት የተመዘገበ ነው ተብሏል። የተመዘገበው ውጤት በሀገራችን በወቅቱ ከነበረው እጅግ አስቸጋሪ ሁኔታ አንጻር ሲታይ አመርቂ ነው ብለዋል የኩባንያው ዋና ስራ አስፈጻሚ። ኩባንያው የገቢ አማራጮችን ከማስፋት በተጨማሪም የወጪ ቅነሳ ስትራቴጂ በመቅረጽና ተግባራዊ እንቅስቃሴ በማድረግ በ6 ወራት ውስጥ ከ1.2 ቢሊዮን ብር በላይ የወጪ ቅነሳ ማድረግ መቻሉ ተጠቁሟል። በኢትዮ ቴሌኮም የ6 ወር የስራ አፈጻጸም ሪፖርት መሰረት በአገሪቱ ከተከሰተው ችግር ጋር በተገናኘ ባለፉት 6 ወራት ውስጥ 3473 የሞባይል ጣቢያዎች ላይ የአገልግሎት መስተጓጎል የተፈጠረ ሲሆን፣ በዚህም ሳቢያ 3.67 ቢሊዮን ብር ሊያጣ ችሏል። በጦርነቱ በተጎዱና እስካሁን መድረስ በተቻለባቸው አካባቢዎች ላይ የወደሙ ንብረቶችን ለመተካትና አገልግሎቱን ለማስጀመር 328.9 ሚሊዮን ብር ወጪ መደረጉ በሪፖርቱ ተጠቁሟል። አሁንም በጸጥታ ችግር ምክንያት ትግራይ ክልልን ጨምሮ በርካታ አገልግሎት መስጠት ያልተቻለባቸው ወረዳዎች እንደሚገኙ ያመለከተው ሪፖርቱ፣ በእነዚህ አካባቢዎች ያሉ የቴሌኮም መሰረተ ልማቶች ያሉበትን ሁኔታ ማወቅ አልተቻለም ብሏል። ከዚህ ችግር ጋር በተያያዘ የአገልግሎት መቋረጥ ያጋጠማቸው ደንበኞችን ይቅርታ የጠየቀው ኩባንያው፣ የጸጥታ ሁኔታ ሲሻሻል አስፈላጊ የጥገናና የመልሶ ግንባታ ስራዎችን በማከናወን አገልግሎታችንን በፍጥነት የምናስጀምር መሆኑን እንገልጻለን ብሏል። ኩባንያው ባወጣው ሪፖርት መሰረት የአገልግሎቱ ተጠቃሚ ደንበኞች ብዛት 60.8 ሚሊዮን የደረሰ ሲሆን፣ ከእቅድ አንጻር የ100% አፈጻጸም ተመዝግቧል ተብሏል። አፈጻጸሙ ከባለፈው በጀት ዓመት ተመሳሳይ ወቅት የ20% እድገት አሳይቷል። በአገልግሎት አይነት ሲታይ የሞባይል ድምፅ ደንበኞች ብዛት 58.7 ሚሊየን፣ የመደበኛ ብሮድባንድ ደንበኞች 433 ሺህ፣ የመደበኛ ስልክ ደንበኞች 923 ሺህ እንዲሁም የዳታና ኢንተርኔት ተጠቃሚዎች 23.8 ሚሊዮን ናቸው። በሪፖርቱ እንደተጠቆመው በቅርቡ የተጀመረውን የቴሌብር አገልግሎት በተመለከተ ከኢንዱስትሪው ልምድ በተለየ ሁኔታ በአጭር ጊዜ ውስጥ ከ13 ሚሊዮን በላይ ደንበኞችን በማፍራት አጠቃላይ የግብይት መጠኑ 5.1 ቢሊዮን ብር መድረሱ ተጠቁሟል። የቴሌብር አገልግሎትን የበለጠ ተደራሽ ለማድረግና የኩባንያው አጋሮችንም ተጠቃሚ እንዲሆኑ ለማስቻል እስካሁን ድረስ ከ46 ሺህ በላይ ኤጀንቶችና ከ11 ሺህ በላይ ነጋዴዎች ተሳታፊ ሆነዋል ተብሏል። ከዚህ በተጨማሪም ከ11 ባንኮች ጋር የ integration ስራ ተጠናቆ ከባንክ ወደ ቴሌብር ገንዘብ ማስተላለፍ የተቻለ ሲሆን፣ ከስምንት ባንኮች ጋር ከቴሌብር ወደ ባንክ ዝውውር ማድረግ እንደተቻለ ተነግሯል።